السلام عليكم ورحمة الله وبركاته يا جماعة الخير፣ እንደምን አደራችሁ፣ እንደምን ዋላችሁ፣ እንደምን አመሻችሁ ወንድሞቼና እህቶቼ፣ ሰላም ናችሁ? እንዴት ነው ዲን ዱንያ? الحمد لله رب العالمين፣ እኔ ደህና ነኝ። ኢንሻአላህ የሚሰማችሁ ከሆነ ምልክት ስጡኝና ወደ ዛሬው ትምህርታችን እንገባለን። أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على نبيه الصادق الأمين نبينا محمد صلى الله عليه وعلى آله وصحبه وسلم أجمعين. ዛሬ የምናየው አንድ ታላቅ ሐዲሱል ቁድሲ ያለ በዚህ ዙሪያ ይሆናል ኢንሻአላህ። በዚህ ሐዲሱል ቁድሲ ውስጥ በጣም ብዙ ቁም ነገሮችን እንማራለን። የመጀመሪያውን ክፍል ብቻ ለዛሬ ይዤ እቀርባለሁ ማለት ነው። ሙሉ ሐዲሱን ቀጥታ ፍቺውን ወይም literal meaning ኡን እናየውና ማብራሪያውን እንመለከታለን። ከአቢ ዘር ረዲየላሁ ዐንሁ በተላለፈው ሐዲስ ነው። ነቢያችን ዓለይሂ ሰላቱ ወሰላም ፊማ ረዋ ዐኒላሂ ተባረከ ወተዓላ፣ ከጌታችን አላህ በሰሙት አላህ እንደዚህ ብሎ ነገረን ይሉናል። አነሁ ቃል፣ አላህ ምን ይላል? ያ ዒባዲ ኢኒ ሐረምቱ ዙልመ ዐላ ነፍሲ፣ ባሮቼ ሆይ እኔ በደልን ወይም ዙልምን በራሴ ላይ እርም አድርጌያለሁኝና ወጀዐልቱሁ በይነኩም ሙሐረማ፣ በእናንተ መካከልም መበዳደልን እርም አድርጌያለሁ። በዚህም ሰበብ ፈላ ተዛለሙ፣ እንዳትበዳደሉ። ያ ዒባዲ፣ ባሮቼ ሆይ ኩልኩም ዳሉን ኢላ መን ሀደይቱህ፣ እኔ የመራሁትና ያቀናሁት ብቻ ሲቀር ሁላችሁም መንገድ የሳታችሁ የጠመማችሁ ናችሁ። ፈስተህዱኒ አህዲኩም፣ ስለዚህም ጌታችን ሆይ አቅናን ምራን በሉኝ እመራችሁ ዘንድ ይላል። እመራችኋለሁና ምራኝ በሉኝ። ያ ዒባዲ ኩልኩም ጃኢዑን ኢላ መን አጥዓምቱህ፣ ባሮቼ ሆይ ሁላችሁም ረሃብተኞች ናችሁ እኔ ያበላሁት የመገብኩት ብቻ ሲቀር። ፈስተጥዒሙኒ ኡጥዒምኩም፣ መግበን አብላን በሉኝ ሁላችሁንም አበላችኋለሁና። ያ ዒባዲ ኩልኩም ዓሪን ኢላ መን ከሰውቱህ፣ ባሮቼ ሆይ ሁላችሁም የተራቆታችሁ ናችሁ እኔ ያለበስኩት ብቻ ሲቀር። ፈስተክሱኒ አክሲኩም፣ ሁላችሁም አልብሰን በሉኝ አክሱኩም አለብሳችኋለሁና። ያ ዒባዲ፣ ባሮቼ ሆይ ኢነኩም ቱኽጢኡነ ቢለይሊ ወነሃር፣ በቀንም በሌሊት ትሳሳታላችሁ። ወአና አግፊሩ ዙኑበ ጀሚዓ፣ እኔ ወንጀልን ኃጢአትን በጠቅላላ የምምር ሆኜ ሳለ። ፈስተግፊሩኒ አግፊር ለኩም፣ ምህረትን ጠይቁኝ እምራችሁ ዘንድ። ያ ዒባዲ፣ ባሮቼ ሆይ ኢነኩም ለን ተብሉጉ ضሪ ፈተዱሩኒ፣ እኔን ለመጉዳት አስባችሁ ልትጎዱኝ አትችሉም። ወለን ተብሉጉ ነፍዒ ፈተንፈዑኒ፣ ለመጥቀምም ብታስቡ ልትጠቅሙኝ አትችሉም። ያ ዒባዲ ለው አነ አወለኩም ወአኺረኩም ወኢንሰኩም ወጅነኩም፣ አሁንም ባሮቼ ሆይ የመጀመሪያዎቻችሁም የመጨረሻዎቻችሁም ሰዎችም ጅኒዎችም ብትሰባሰቡ ካኑ ዐላ አትቃ ቀልቢ ረጁሊን ዋሂድን ሚንኩም፣ ከእናንተ ውስጥ አላህን እንደሚፈራ እንደ አንድ ሰው ንጹህ ልብ ብትሆኑ አጠቃላይ የሰው ዘርና የጂኒ ዝርያ በጠቅላላ አላህን ፈሪ የሆነ ልብ ቢሰጠው ما زاد ذلك في ملكي شيئا፣ እኔን መፍራታችሁ እኔ ዘንድ ካለው ንግስና አንዳችም የሚጨምረው ነገር የለም። የኔን ንግስና ከፍ አያደርገውም። በዛው ተቃራኒ يا عبادي لو أن أولكم وآخركم وإنسكم وجنكم كانوا على أفجر قلب رجل واحد።
ሁላችሁም ሰዎች በጠቅላላ እንዲሁም ጂኒዎች ከመካከላችሁ አላህን እንደማይፈራና እንደ ካደ አመፀኛ ልብ ደግሞ ብትሆኑ፣ የፊርዓውን አይነት ልብ ተሰጥቷችሁ ሁላችሁም ከሃዲና አመፀኛ ብትሆኑ፣ ما نقص ذلك من ملكي شيئا፣ እኔን ማመጻችሁ እኔ ዘንድ ካለው ንግስና ምንም የሚያጎድለው ነገር የለም። يا عبادي لو أن أولكم وآخركم وإنسكم وجنكم قاموا في صعيد واحد፣ ሁላችሁም ተሰብስባችሁ የሰውም የጂኒም ስብስብ የመጀመሪያውም የመጨረሻውም በአንድ ሜዳ ላይ ሆናችሁ فسألوني فأعطيت كل إنسان مسألته፣ ለእያንዳንዱ ሰው የሚፈልገውን ነገር ቢጠይቀኝና ብሰጠው ما نقص ذلك مما عندي إلا كما ينقص المخيط إذا أدخل البحر፣ እኔ ዘንድ ካለው ሀብት ምንም የሚቀንሰው ነገር የለም፣ መርፌ ወደ ባህር ገብቶ ሲወጣ ከባህሩ የሚያጎድለውን ቢሆን እንጂ ለሁላችሁም እንደ ፍላጎታችሁ ብሰጣችሁ ምንም የሚጎድለው ነገር የለም። يا عبادي إنما هي أعمالكم أحصيها لكم፣ ባሮቼ ሆይ ይህ የእናንተ ስራችሁ ሲሆን ቆጥሬ አስረክባችኋለሁ። ثم أوفيها إياها ثم أوفيكم إياها፣ ከዛም በስራው መጠን ምንዳችሁን ሞልቼ እሰጣለሁ። فمن وجد خيرا فليحمد الله፣ መልካምን ያገኘ ከጌታው ነውና አላህን ያመስግን። ومن وجد غير ذلك፣ ከዚህ ውጭ ያገኘ ደግሞ فلا يلومن إلا نفسه፣ ራሱን እንጂ ማንንም እንዳይወቅስ ይላል። رواه مسلم፣ ሙስሊም የዘገበው ሐዲስ ነው። እና በዚህ ታላቅ ሐዲስ አልቁድሲይ ላይ 10 መሰረታዊ ቁም ነገሮችን እናገኛለን። 10 መሰረታዊ ቁም ነገሮችን እናገኛለን። ዛሬ የምናየው ከመጀመሪያው ይሆናል ማለት ነው። ይሄ አጠቃላይ ያው ቀጥታ ፍቺው ነው፣ literal የሆነ meaning ነው። ለዛሬ ቆይታ የምናደርገው የመጀመሪያው ላይ ብቻ ይሆናል። يا عبادي إني حرمت الظلم على نفسي وجعلته بينكم محرما فلا تظالموا በሚለው ዙሪያ መጠነኛ ቆይታ እናደርጋለን ማለት ነው። ጌታ አላህ በዚህ ሐዲስ አልቁድሲይ ላይ ነቢያችን عليه الصلاة والسلام ን ሲያናግራቸው ምን አይነት መልእክት ነው ለባሮቹ ያስተላለፈው? ገና ሲጀምር يا عبادي ባሮቼ ነው። ይህ የክብር አጠራር ነው፣ شرف ነው ለኛ የአላህ ባሪያ ተብለን መጠራታችን። በሰማይም ሆነ በምድር ያለው ፍጥረት በጠቅላላ የአላህ ባሪያ ነው። መላእክትም ጂኒዎችም ሰዎችም በጠቅላላ የአላህ ባሪያዎች ስለሆኑ يا عبادي ባሮቼ ሆይ ብሎ ነው የሚጠራው። ቁርአን በሱረቱ መርየም ምዕራፍ 19 ቁጥር 93 ላይ እንደተናገረው أعوذ بالله من الشيطان الرجيم إن كل من في السماوات والأرض إلا آتي الرحمن عبدا፣ በሰማያትም ሆነ በምድር ያለው ሁሉ በጠቅላላ አራህማን ዘንድ ባሪያ ሆኖ የሚመጣ እንጂ ሌላ የለም ነው የሚለው። ሁላችንም የአራህማን ባሪያ ነን፣ የጌታችን ባሮች ነን፣ የእሱ ጥገኛ ነን። እሱ የኛ ጌታ ነው። በእኛ ላይ የፈለገውን ነገር ሊያደርግ ስልጣን አለው። ለምን ይሄን ታደርጋለህ ብሎ ማንም ሊጠይቀው አይችልም። እኛ ደግሞ የእሱ ባሮች እንደመሆናችን መጠን ከትዕዛዙና ከፈቃዱ መውጣት አንችልም። ፈቃዳችን በጠቅላላ አላህ ያዘዘንን ነገር በአግባቡ መፈጸም ነው። ነፃነታችን የጌታችንን ፍቃድ መጠበቅ ነው። የአላህ ባርነታችን ለኛ ክብር ነው። ሁሌም ባሪያዎቹ ነን። በዱንያም ሆነ በአኼራ የአላህ ባሪያዎች ነን። ልጆቹ አይደለንም። ጌታችን አምላካችን አላህ ልጅ የለውም፣ አያስፈልገውም። በየትኛውም አይነት ቋንቋ ቢሆን ማለት ነው። ጓደኞቹ ወይ ወንድሞቹም አይደለንም። እርሱ አምላካችን ነው፣ እኛ ባሪያዎቹ ነን ነው። ሁሌም ከጃዮች ነን ከሱ፣ ሁሌም ጥገኞች ነን። ራሳችንን ችለን ተገልለን የምናደርገው ምንም ምንን ነገር የለንም። ሐታ ማንነታችን እራሱ የአላህ ንብረት ነው። ለዚህ ነው ከመካከላችን አላህ በሞት ወይም በሌላ ነገር ሲፈትነን ምን እንድንል ነው የታዘዝነው? ኢና ሊላሂ ወኢና ኢለይሂ ራጂዑን። ኢና ሊላህ እንላለን።
አይደለም የሞተው ሰው ወይም የጠፋው ንብረት ይቅርና እኛ ራሳችን የአላህ ነን፣ የሱ ንብረት ነን። ወኢና ኢለይሂ ራጂዑን፣ ደግሞም ወደ እርሱ ተመላሽ ነን እንላለን። ሁላችንም የአላህ ንብረት ነን። ከጌታችን አላህ መለኮታዊ ስሞች መካከል አንደኛው ምንድነው? አልዋሪስ፣ ወራሽ የሚል ነው። ጌታችን አላህ ወራሽ ተብሎ ተሰይሟል። ስለዚህም ፍጥረታት ካለቁ በኋላ ብቻውን ቀሪ ጌታ ስለሆነ ማለት ነው። ከቤተሰብ መካከል ወራሽ የሚባሉት ከሟች በኋላ በህይወት የተረፉት ናቸው። አምላካችን አላህ ወራሽ የሚባለው ፍጥረታት ሁሉ ካለቀ በኋላ ብቻውን ቀሪ የሆነ ነው። ነገሮች ሁሉ ወደ እርሱ የሚመለሱ በመሆናቸው ነው። ስለዚህም አላህ በዚህ ሐዲሱል ቁድሲይ ላይ ያ ዒባዲ፣ ባሮቼ ሆይ ብሎ ያናግረናል። ባሪያዎቹ ነን። በሰማይ ያሉት መላእክት፣ በምድር ያሉት ሰዎችም ጂኒዎችም የአላህ ባሪያ ናቸው። መላእክት ባሪያ ለመሆናቸው ሱረቱል አንቢያ ምዕራፍ 21 ቁጥር 26 ላይ ተናግሯል። ወቃሉ እተኸዘ አርረህማኑ ወለዳ፣ በወቅቱ የነበሩ አረብ ጣዖታውያኖች አርረህማን ከመላእክት በኩል ልጅን ያዘ በማለት ተናገሩ። በል ዒባዱን ሙክረሙን፣ እነሱ እንደሚሉት አይደለም፣ እነዚህ መላእክት ማለት የተከበሩ የአላህ ባሮች ናቸው ነው የሚለን። ስለዚህም እነሱም እኛም ሁላችንም ምንድነን? ባሪያ ነን ብለን እናምናለን። ባርነት ክብር ስለሆነ ነው ነቢያችን ዓለይሂ ሰላቱ ወሰላምን አላህ ወደ ራሱ በማስጠጋት ባሪያዬ ብሎ የጠራቸው። በቁርአን ውስጥ 10 ቦታ ላይ እሳቸውን ባሪያው በማለት ይጠራቸዋል። ከነዚህ መካከል አንደኛ ወህይን ባወረደበት ወቅት ላይ ቁርአንን ወደ እሳቸው በማውረዱ የኔ ባሪያ ብሎ መጥራቱን እናያለን። ሱረቱል ፉርቃን ቁጥር 1ን፣ ሱረቱል ካህፍ ቁጥር 1ን ማየት ትችላላችሁ። ሱረቱል ካህፍ ቁጥር 1 ሲጀምር ምንድነው የሚለው? አልሐምዱሊላሂ አለዚ አንዘለ ዐላ ዐብዲሂ الكتاب፣ በባሪያው ላይ መጽሐፉን ቁርአንን ላወረደ አላህ ምስጋና ይገባው በማለት ፊ መቃም ተንዚል ወህይን ወይም ቁርአንን ባወረደበት ወቅት ላይ ባሪያው ብሎ መጥራቱን እናያለን። ወፊ መቃም الإስራእ ወልሚዕራጅ የሌሊት ጉዞና የሰማይ እርገትን ክስተትንም ለመጠቀም ለመግለጽ ጌታ አላህ የኔ ባሪያ ብሎ ጠርቷቸዋል። ሱረቱል ኢስራ ቁጥር 1 ላይ ገና ሲጀምር ሱብሃነ الذي أسرى بعبده ليلا من المسجد الحرام إلى المسجد الأقصى الذي باركنا حوله፣ ከተከበረው መስጂድ አልሐረም ወደዚያ ወደ ሩቁ መስጂድ ዙሪያውን ወደ ባረክነው ወደ ሆነው አቅሳ ባሪያውን ያስኬደ ጌታ አላህ ጥራት ተገባው በማለት ባሪያ ብሎ ሲጠራቸው እናያለን። እንደዚሁም በዒባዳ ላይ ሰላት ወቅት ላይም በባርነት ሲጠራቸው እናያለን። ሱረቱል አለቅ ኢቅራእ ማለት ነው። ሱረቱል አለቅ ከቁጥር 9 እስከ 10 ያለውን ብታዩ የአቡ ጀህልን ከንቱ ሙከራ ጌታችን አላህ ሲናገር አራአይተ الذي ينهى፣ ያ የሚከለክለውን ሰው አየኸውን? አብደን ኢዛ ሰላ፣ የአላህን ባሪያ በሰገደ ጊዜ ይላል። ነቢያችን ዓለይሂ ሰላቱ ወሰላምን ማለት ነው። እሳቸውን ከኋላ አደጋ አደርሳለሁ ብሎ አስቦ መጨረሻ ላይ ግን ተዋርዶ ወደ ኋላ የተመለሰበት አንድ ክስተት አለ እና ይህ ባርነትን ወደ አላህ በማስጠጋት የአላህ ባሪያዎች ተብለን መጠራታችን ለኛ ትልቅ ክብር ነው። አላህ ንጹህ ባሪያዎቹ ያድርገን። ስለዚህም ወደ ሐዲሱል ቁድሲይ እንመለስና ጌታችን ምን አለ? ያ ዒባዲ፣ እናንተ ባሮቼ ሆይ ካለ በኋላ ኢኒ ሐረምቱ ዙልመ ዐላ ነፍሲ ይለናል። ኢኒ ሐረምቱ ዙልመ፣ እኔ ዙልምን በደልን እርም አድርጌያለሁ፣ ዐላ ነፍሲ በራሴ ላይ ይላል። አላህ በራሱ ላይ ህግ መደንገግ ይችላል። ዙልምን ባሪያዎቼን ላልበድላቸው እርም አድርጌያለሁ ይላል። አይ ላ አዝሉሙ አሐዳ፣ ማንንም ሰው አልበድልም እያለ ነው። ላ ቢዚያደቲ ሰይአትን ለም ያዕመልሃ፣ ሰውየው ያልሰራውን ኃጢአት በራሱ ላይ በመጫን፣ ወላ ቢነቅሲ ሐሰናትን ዓሚለሃ፣ ወይም የሰራውን መልካም ስራ በማጉደል ባሪያዎቼን በፍጹም አልበድልም። ይህንን ነው አላህ እየተናገረ ያለው። በል ሁወ ሱብሓነሁ ወተዓላ ሐከሙን ዐድል፣ አላህ ፍጹም ፍትሃዊ የሆነ ዳኛ ነው። ሙሕሲን፣ ለባሪያዎቹ መልካም ሰሪ የሆነ ጌታ ነው። فحكمه وثوابه لعباده دائر بين أمرين፣ ሁሌም ፍርዱም ምንዳውም ክፍያውም ለባሪያዎቹ በሁለት ነገር መካከል ነው የሚመለሰው። በይነ ፈድሊን ወዐድሊን፣ በትሩፋትና በፍትህ መካከል ነው። ፈድሉን ሊመን ዐሚለ አልሐሰናት፣ መልካም ስራ ለሰራ ሰው እጥፍ ድርብ አድርጎ በትሩፋቱ ይሰጣል። ወዐድሉን ሊመን ዐሚለ ሰይአት፣ ኃጢአትን ለሰራ ሰው ደግሞ በፍትህ ተመጣጣኝ ክፍያን ይሰጣል። ወለይሰ ሁናከ ሸይኡን ثالث፣ ሌላ ሶስተኛ ነገር የለም። ወሁወ ዙልም፣ በደል ማለት ነው። በራሴ ላይ እርም አድርጌዋለሁ ስላለ ለዚህ ነው አማ الحسنات فإنه سبحانه وتعالى يجازي الحسنة بعشر أمثالها፣ መልካም ስራ ላይ አላህ በ10 እጥፍ ድርብ አድርጎ ነው የሚከፍለው። አንድ መልካም ስራን የሰራን ባሪያ በ10 እጥፍ ድርብ አድርጎ አላህ ይከፍላል። ወሃዛ ፈድሉን፣ ይህ ከጌታችን ዘንድ የሆነ ፈድል ነው ማለት ነው። ይህንን በተመለከተም በቁርአን ላይ በግልጽ ተቀምጧል ማለት ነው። መጥፎ ከሆነ ግን ተመሳሳይ የሆነ ክፍያ ነው። እሱንም ይቅር አልልህም ካለው ማለት ነው። በይቅርታም ሊያልፈው ይችላል። ይህ በቁርአን በሱረቱል አንዓም ምዕራፍ 6 ቁጥር 160 ላይ እንደተቀመጠው መን ጃአ ቢልሐሰነቲ ፈለሁ ዐሽሩ አምሳሊሃ፣ መልካም ስራን በአላህ ተውፊቅ የሰራ ለሱ 10 እጥፍ አምሳያው አለው። 10 መነሻ ነው። በሐዲስ እንደተነገረው እስከ 700ም ሊሄድ ይችላል በሰውየው ንያ መሰረት። ነገር ግን ወመን ጃአ ቢሰይአ፣ መጥፎን ነገር ግን የሰራ ፈላ ዩጅዛ ኢላ ሚስለሃ፣ የዛው የመጥፎውን አምሳያ እንጂ አይመነዳም ማለት፣ እጥፍ ድርብ አይሆንበትም ማለት ነው። ወሁም ላ ዩዝለሙን፣ እነርሱ የማይበደሉ ናቸው። ወላ ዩዝለሙነ ቢነቅስ ተዋቢል ሐሰናት፣ የመልካም ስራ ዋጋቸው አይጎድልባቸውም። ወይም ደግሞ ወላ ዩዝለሙነ ቢዚያደቲ ጀዛኢ ሰይአት፣ የመጥፎ ስራቸው ዋጋቸው ደግሞ አይጨመርባቸውም። ይሄ ነው ጌታችን አላህ ማለት። በል ረቡና ዐዘ ወጀለ የቁል በሌላ ሱራ በሱረቱ ጣሃ ቁጥር 112 ላይ ምን ይላል አላህ? ምዕራፍ 20 ቁጥር 112 ወመን ያዕመል ሚነ الصالحات፣ ከመልካም ስራ የሚሰራ ሰው ይላል ወሁወ ሙእሚን፣ እርሱ አማኝ ሆኖ ሳለ መልካም ስራን የሚሰራ ሰው ፈላ የኻፉ ዙልመን ወላ ሀድማ፣ በደልንም ሆነ እንደዚሁም መጎደልን አይፈራም። በደልን ማለት ያልሰራው ኃጢአት ላዩ ላይ እንዳይጫንበት፣ መጎደል ማለት ደግሞ ከሰራው መልካም ስራ ላይ እንዳይባክንበት ጌታው ዘንድ አይፈራም። ስለዚህም አላህ ኢኒ ሐረምቱ ዙልመ ዐላ ነፍሲ፣ በደልን በራሴ ላይ ዙልምን እርም አድርጌያለሁ ይላል። ዙልም ማለት ወድዑ ሸይኢን ፊ ገይሪ መውዱዒሂ፣ አንድን ነገር ተገቢ ያልሆነ ስፍራ ላይ ማኖርና ማስቀመጥ ማለት ነው። አላህ በራሱ ላይ የፈለገውን መደንገግ ይችላል። ማንም ግን በአላህ ላይ ህግ ማውጣት አይችልም። ማንም በአላህ ላይ ሊደነግግ አይችልም። አላህ ለባሪያዎቹ ህግን ያወጣል እንጂ በራሱ ላይ ግን የፈለገውን ማድረግ ይችላል። ስለዚህ ዙልምን ወይም በደልን በራሱ ላይ እርም አድርጓል። ልክ ራህመትን ግድ እንዳደረገው ሁላ ማለት ነው። ከተበ ረቡኩም ዐላ ነፍሲሂ ረሕማ፣ ጌታችሁ በራሱ ላይ ራህመትን እዝነትን ጽፏል ደንግጓል ነው ያለው። አላህ ላይ ማንም ዋጅብ ሊያደርግ አይችልም ማለት ነው። ማንኛውንም ነገር እንደዚሁ ማንም አካል አላህ ላይ ሐራም ሊያደርግ አይችልም። አላህ ከራሱ በመነጨ ራህመት በራሱ ላይ የደነገገው ካልሆነ በስተቀር። እኛ ግን ከጌታችን በኩል ነው ህግ የሚደነገግልን የሚወጣልን ማለት ነው። ስለዚህም እኔ ዙልምን በመካከላችሁ እርም አድርጌዋለሁ፣ ወጀዐልቱሁ በይነኩም ሙሐረማ አለ። በመካከላችሁ እርም አድርጌዋለሁና ፈላ ተዛለሙ፣ አትበዳደሉ፣ ከፊላችሁ ከፊሉን እንዳይበድል እያለ ነው አላህ። ይህንን ሰፋ አድርገን ነው የምናየው። እንዳልኳችሁ እንግዲህ ወደ ዝርዝር ሐሳቡ ልንገባ ነው አሁን። ቅዱስ ቁርአን የአላህን አድልነት የጌታችንን ፍጹም ፍትሃዊነት የሚገልጽባቸው መንገዶች፣ ከዙልም ወይም ከበደል የራቀ አምላክ መሆኑን የሚያሳይባቸው መንገዶች እጅግ በጣም ብዙ ናቸው።
ከነዚህ መንገዶች አምስት መንገዶችን ልጠቁማችሁ። ሁላችሁም ያው ሙስተዒድ ናችሁ ለመስማት ዝግጁዎች ናችሁ። አምስት መንገዶች አላህ ፍጹም ፍትሃዊ ጌታ መሆኑን፣ ባሪያዎቹን የማይበድል አምላክ መሆኑን ካስተማረባቸው መንገዶች መካከል ማለት ነው። ሐዲሱል ቁድሲይ ላይ እንዳየነው ኢኒ ሐረምቱ ዙልመ ዐላ ነፍሲ፣ በራሴ ላይ ዙልምን በደልን እርም አድርጌያለሁ ብሏል። ሁወ ሙተሲፉን ቢልዓድል፣ ስለዚህ አላህ በፍትህ የሚገለጽ ጌታ ነው ማለት ነው። ከነዚህ መገለጫ መንገዶች ውስጥ አምስቱን መንገድ እናያለን። አንደኛው መንገድ በቁርአን ላይ በቀጥታ በመናገር ነው። ቀጥታ በመናገር እኔ ለማንም በደልን የምሻ ጌታ አይደለሁም ብሎ ቀጥታ በመናገር አላህ ዛሊም እንዳልሆነ ነግሮናል። ወመን አስደቁ ሚነላሂ ሐዲሳ፣ በንግግር ደግሞ እንደ አላህ ታማኝ ማንም የለም። ስለዚህ ጌታችን ቃሉ እውነት ነውና ማንንም አልበድልም ብሎ መናገሩ አንደኛው መንገድ ነው ማለት ነው። በብዙ የቁርአን ሱራዎች በብዙ የቁርአን ክፍሎች ላይ ይሄ አለ። ሶስት አያቶችን እንደ ምሳሌ እንመለከታለን። ሱረቱ ዩኑስ ቁጥር 44 ላይ፣ በምዕራፍ 10 በሱረቱ ዩኑስ ቁጥር 44 ላይ ኢነላሃ ላ የዝሊሙ الناس ሸይአ፣ አላህ ሰዎችን አንዳችም ነገር አይበድልም ይላል። ባሪያዎቹን በፍጹም በአንዳችም ነገር አይበድላቸውም። ወላኪነ الناس አንፉሰሁም የዝሊሙን፣ ነገር ግን ሰዎች ራሳቸው ነፍሶቻቸውን ይበድላሉ አለ። የተከለከሉትን በመዳፈር የታዘዙትን እንደዚሁ በመተው ራሳቸውን ይበድላሉ። አላህ ግን ማንንም አይበድልም ነው ያለው። ተጨማሪ እንደዚሁ በሱረቱል ካህፍ ቁጥር 49 ላይ፣ ሱረቱል ካህፍ ምዕራፍ 18 ቁጥር 49 ላይ ወውዲዐ አልኪታብ፣ የሥራ መዝገባችን የተዘገበበት መጽሐፉም ተኖረ። ፈተረ አልሙጅሪሚነ ሙሽፊቂነ ሚማ ፊህ፣ ሙጅሪሞች አመፀኞች፣ ከሃዲያኖች ውስጡ ካለው ነገር የተነሳ ተጨናቂዎች ሆነው ታገኛቸዋለህ። ወየቁሉን ይላሉ፣ ያ ወይለተና፣ ዋ ጥፋታችን፣ ዋ ምኞታችን፣ ማ ሊሃዘ ልኪታብ ይላሉ፣ ወየውልን በማለት እረ ይሄ መጽሐፍ ምን አይነት ጉድ አለው? ይሰማቸዋል አይደለ? ይህ መጽሐፍ በውስጡ የተሸከመው ጉድ ምንድን ነው? ላ ዩጋዲሩ ሰጊረተን ወላ ከቢረተን ኢላ አሕሳሃ፣ ትንሹንም ሆነ ትልቁንም የሚዘግበው ቢሆን እንጂ ፈጽሞ የማይተወው ምን ጉድ ቢኖረው ነው ይላሉ። ወወጀዱ ማ ዐሚሉ ሓዲራ፣ ይሰሩት የነበረው ስራ በጠቅላላ ይሄው አጠገባቸው የቀረበ ሆኖ ያገኙታል። ይሄ ሁሉ ለምንድን ነው ከተባለ ወላ የዝሊሙ ረቡከ አሐዳ፣ ጌታህ አንድንም ሰው አይበድልም አለ። አንድንም ሰው አይበድልም። አላህ ማንንም የሚበድል አይደለም ማለት ነው። ተጨማሪ ሶስተኛ ማስረጃ ሱረቱ ዩኑስ ቁጥር 44 ላይ ማን ነው? ይቅርታ፣ ሱረቱ ዩኑስ ቅድም አይተነዋል። ሱረቱ ኒሳ ቁጥር 40 ላይ፣ በሱረቱ ኒሳ ምዕራፍ 4 ቁጥር 40 ላይ ኢነላሃ ላ የዝሊሙ ሚስቃለ ዘራ፣ አላህ የብናኝን ክብደት ያክል እንኳን ፈጽሞ አይበድልም። ወኢን ተኩ ሐሰነተን ዩዳዒፍሃ፣ መልካም ስራ ከሆነች እጥፍ ድርብ አድርጎ ለባለቤቱ ይከፍላል። ወዩእቲ ሚን ለዱንሁ አጅረን ዐዚማ፣ ከሱ ዘንድ የሆነ ታላቅ የሆነ ምንዳንም ይከፍላል በማለት አላህ የማይበድል ጌታ መሆኑን ነግሮናል። ስለዚህም አንደኛ ቀጥታ በመናገር ጌታችን ማንንም የማይበድል መሆኑን ነግሮናል ነው። ይሄ አንደኛው መንገድ ነው። ሁለተኛው ደግሞ ምንድነው? ነፍስን ከችሎታ በላይ ባለማስገደድ አላህ ባሪያዎቹን እንደማይበድል የገለጸበት ሌላው መንገድ ምንድነው? ነፍስን ከችሎታ በላይ ባለማስገደድ። ጌታ አላህ ባሪያዎቹን ይሄን አድርጉ ያን ደግሞ አታድርጉ ብሎ ህግን አውጥቷል፣ ደንግጓል።
ነገር ግን ህግና ስርዓቱ በጠቅላላ ከአቅም ጋር ተመጣጣኝ ናቸው። ከአቅም በላይ ማንንም አያስገድድም። ከአቅም በላይ ማንንም አለማስገደዱ ለፍትሃዊነቱ ፍጹም ማስረጃ ነው። ማንንም እንደማይበድል ሌላ መገለጫ ነው። ይሄ ሁለተኛው ነው ማለት ነው። ምሳሌ ከተባለ አሁንም ሶስት አንቀጾችን ማየት እንችላለን። ሱረቱል በቀራ ቁጥር 286። በሱረቱል በቀራ ምዕራፍ 2 ቁጥር 286 ላይ ላ ዩከልፉ ላሁ ነፍሰን ኢላ ውስዓሃ፣ አላህ ነፍስን ከችሎታዋ በላይ አያስገድዳትም አለ። ከአቅም በላይ ማስገደድ የለም። ለሃ ማ ከሰበት፣ ከመልካም ነገር የሰራችው ሁሉ ምንዳው አላት። ወዐለይሃ መክተሰበት፣ ከመጥፎም ወይም ከኃጢአት ደግሞ በሷ ላይ ያፈራችው አለባት። ከአቅም በላይ ግን አያስገድዳትም ነው የሚለው። ሱረቱል አንዓም ቁጥር 152ም ይሄንኑ ሐሳብ ይሰጠናል። በምዕራፍ 6 ቁጥር 152 ላይ ሱረቱል አንዓም ወላ ተቅረቡ ማለ ልየቲም ኢላ ቢለቲ ሂየ አሕሰን፣ የየቲምን ገንዘብ አባቱ የሞተበት ለአቅመ አደም ያልደረሰውንም ሰው ለአካለ መጠን እስኪደርስ ድረስ ገንዘቡን አግባብ ባልሆነ መልኩ አትቅረቡ፣ በዛች መልካም በሆነ ሁኔታ እንጂ እንዳትነኩበት። ሐታ የብሉገ አሹደ፣ ለአካለ መጠን ለጥንካሬው ደረጃ እስኪደርስ ድረስ። ወአውፉ ልከይለ ወልሚዛን፣ ሚዛንና ስፍርንም ደግሞ በምትሰፍሩ ጊዜ በትክክል ሙሉ ይላል። ቢልቅስጥ፣ በፍትህ አታጉድሉ ሚዛንንም። ላ ኑከልፉ ነፍሰን ኢላ ውስዓሃ፣ ነፍስን ችሎታዋን እንጂ አናስገድዳትም አለ። እዚሁ ላይ ችሎታዋን እንጂ አናስገድድም፣ ከችሎታ በላይ ማስገደድ እኔ ጋር የለም እያለ ነው ጌታ አላህ። ይሄም የዓድሉ የፍትሃዊነቱ መገለጫ ነው። ሶስተኛ ሱረቱል አዕራፍ ቁጥር 42ን ማየት ይቻላል። ሱረቱል አዕራፍ ምዕራፍ 7 ቁጥር 42ም ወለዚነ አመኑ ወዐሚሉ الصالحات፣ እነዚያ ያመኑና መልካም ስራ የሰሩ ሰዎች የስራቸውን ዋጋ ጌታቸው ዘንድ ያገኛሉ፣ ይቀበላሉ። ላ ኑከልፉ ነፍሰን ኢላ ውስዓሃ፣ ነፍስን ችሎታዋን እንጂ አናስገድዳትምና። አላህ ከአቅም በላይ የሚያስገድድ ጌታ አይደለም ማለት ነው። ይሄ ሁለተኛው መንገድ ነው። እንግዲህ ተጨባጭ የሆኑ በህይወታችን ብዙ ምሳሌዎችን ማየት ይቻላል። ሰላት በምንሰግድበት ወቅት ላይ ከሚሟሉት 14 ሩክኖች 14 ማዕዘናቶች አንደኛው ምንድነው? መቆም ነው አይደለም? ወቁሙ ሊላሂ ቃኒቲን፣ ለአላህ ታዛዦች ናችሁ ቁሙ ተብለናል፣ ታዘናል። በእድሜ መግፋት ወይም ማርጀት ወይ በበሽታ በህመም ሰበብ መቆምና ቆመው መስገድ የማይችሉ ወንድም እህቶች ይኖራሉ። በዚህ ሰዓት ለነሱ መቆማቸው ምንድነው ሁክሙ? መቀመጥ ከቻሉ መቀመጥ ነው፣ እንደ መቆም ይቆጠርላቸዋል። መቀመጥን ካልቻሉ ደግሞ በጎን መጋደም ነው ለሰላት። ያ መጋደሙ እንደ መቆም ይቆጠርላቸዋል። በነቢያችን عليه الصلاة والسلام አንደበት ዒምራን ብን ሁሴን ረዲየላሁ ዐንሁ በዋሲር ኪንታሮት ነበረብኝ እና ነቢያችን ሰለላሁ ዐለይሂ ወሰለምን ጠየቅኳቸው አለ በስግደቱ ወቅት ላይ። صل قائما ቁመህ ስገድ አሉኝ። فإن لم تستطع فقاعدا ካልቻልክ ቁጭ ብለህ ስገድ፣ ይህንንም ካልቻልክ فإن لم تستطع فعلى جنب በጎንህ ተጋድመህ። ስለዚህ አላህ ነፍስን ከአቅም በላይ አለማስገደዱ የፍትሃዊነቱ መገለጫ ነው። የታዘዝነውን እንኳ እንደ አቅማችን ነው የሚጠየቀው ማለት ነው። ረመዳንን ጹሙ ተብለን ታዘናል። ወሩ በደረሰ ወቅት ላይ ህመምተኛ ሰው ካለ ወይ በእድሜ የገፉ መጾም የማይችሉ ወይም በሀይድ በመሳሰለው ነገር ጾሙን መሳተፍ ለማይችሉ አላህ አላስገደዳቸውም ማለት ነው። ሙሳፊርና በሽተኛ ብሎ በቁርአን አየት ላይ እንደተናገረው فمن كان منكم مريضا أو على سفر فعدة من أيام أخر ነው ያለው። በሽተኛ ወይ በጉዞ ላይ ያለ ሰው መብላትን ከፈለገ ይብላ፣ በሌላ ጊዜ ግን ቆጥሮ ቀዳውን ያወጣዋል ይላል። ብዙ ምሳሌዎችን መጥቀስ ይቻላል። ዋናው ነገር ምንድነው? አላህ ከአቅም በላይ የሚያስገድድ ጌታ አለመሆኑ ነው። ይሄ የፍትሃዊነቱ ማረጋገጫ ነው። ሶስተኛ፣ ሌላው አላህ ባሪያዎቹን የማይበድል አድል ፍጹም ፍትሃዊ ጌታ መሆኑን የሚያመላክተው ምንድን ነው ከተባለ አንዱ በሰራው ሌላውን አለመቅጣቱ ነው። በአንዱ ጥፋት ሌላውን አይቀጣም። እያንዳንዱ ነፍስ በነፍስ ወከፍ በጌታው ዘንድ በሰራው ስራ ተያዥ ነው። ኩሉ ነፍሲን ቢማ ከሰበት ረሂና፣ እያንዳንዲቷ ነፍስ በሰራችው ስራ ተያዥ ነች ነው። አንዱ ለሰራው ጥፋት ሌላው አይቀጣም ማለት ነው። ይህም የአላህን አድልነት ፍጹም ፍትሃዊነትን ያሳየናል። በአደምና ሐዋ አለመታዘዝ ምክንያት አለይሂም ሰላም እኛ ላይ የተፈረደ ሞት የለም። እኛ ላይ የመጣ ኃጢአት የለም። እኛ ላይ የተላለፈ የጀሃነም ውሳኔ የለም። አደምና ሐዋ በወቅቱ ስህተትን ሰርተዋል። ተውበትንም ደግሞ ገብተው ከጌታቸው ምህረትን አግኝተዋል። ለኛ አርአያ የሆኑት በተውበት እንጂ በስህተታቸው አይደለም። ስለዚህም ዛሬም ቢሆን አንድ ሰው በሰራው ጥፋት አላህ ሌላን ሰው አይጠይቅም፣ ሌላን ሰው አይቀጣም ማለት ነው። ይሄ ምንን ያሳየናል ማለት ነው? ፍትሃዊነቱን ያሳየናል። ለዚህም ቁርአናዊ ማረጋገጫዎችን እንመልከት። ሱረቱል በቀራ ቁጥር 134። ከቁጥር 134 በፊት ስለ ቀደምት ነቢያት በተለይ ስለ ኢብራሂም ዓለይሂ ሰላምና ስለ ልጁ ስለ እስማዒል ከነገረን ከዘረዘረ በኋላ 134 ላይ ምን ይላል? ቲልከ ኡመቱን ቀድ ኸለት፣ እነዚህ በእርግጥ ያለፉ የተወሱ ህዝቦች ናቸው። ለሃ ማ ከሰበት፣ ለነሱ የሰሩት አላቸው። ወለኩም ማ ከሰብቱም፣ እናንተም የሰራችሁት አላችሁ። ወላ ቱስአሉነ ዐማ ካኑ ያዕመሉን፣ እነሱ ይሰሩት ከነበረው ስራ እናንተ አትጠየቁም ይላል። እናንተ አትጠየቁም። ያለፉ ህዝቦች ስለሰሩት ስራ ስለሰሩት ጥፋት እናንተ አትጠየቁም። ሁሉም በነፍስ ወከፍ ስለ ራሱ ተጠያቂ ነው። ይሄ ነው ፍትህ ማለት። ሱረቱል አንዓም 164 ላይ ጌታችን ይናገራል። በምዕራፍ 6 ሱረቱል አንዓም ቁጥር 164 ቁል በላቸው፣ አሁንም ንገራቸው፣ አገይረ አላህ አብጊ ረባ፣ እኔ ከአላህ ሌላ ጌታ ፈልጋለሁ እንዴ በላቸው። ወሁወ ረቡ ኩል ሸይ፣ እርሱ የነገራት ሁሉ ጌታ ባለቤትና ተንከባካቢ ሆኖ ሳለ ከአላህ ሌላ እንዴት ጌታን ፈልጋለሁ በላቸው። ወላ ተክሲቡ ኩሉ ነፍሲን ኢላ ዐለይሃ፣ ማንኛይቷም ነፍስ በራሷ ላይ ካልሆነ በስተቀር ኃጢአትን አትሸምትም ይላል። በራሷ ላይ ነው። ወላ ተዚሩ ዋዚረቱን ዊዝረ ኡኽራ፣ ኃጢአት ተሸካሚ ነፍስ የሌላውን ኃጢአት አትሸከምም። ኃጢአት ተሸካሚ የራሷን ካልሆነ በቀር የሌላውን ኃጢአት አትሸከምም። እያንዳንዲቷ ነፍስ የምትሰራው መልካምም ይሁን መጥፎ በራሷ ላይ ብቻ ነው። ይሄ ደግሞ ዛሬ በነቢያችን አለይሂ ሰላቱ ወሰላም ሸሪዓ ወይም በቁርአን ላይ የመጣ ሳይሆን ጥንትም የነበረ የነቢያት እምነት ነው። ይህም በሱረቱ ነጅም ቁጥር 36 እስከ 42 ተነግሯል። በሱረቱ ነጅም 53ኛ ሱራ አንቀጽ 36 እስከ 42 አም ለም ዩነበእ ቢማ ፊ ሱሑፊ ሙሳ፣ በሙሳ ጽሁፎች ውስጥ አስቀድሞ አልተነገረም እንዴ ይላል ጌታችን አላህ። ወኢብራሂም አለዚ ወፋ፣ ያኛውስ የታዘዘውን ሁሉ የፈጸመው በሆነው በኢብራሂም ዓለይሂ ሰላም ጽሁፍ ላይ ቀድሞ አልተነገረም እንዴ? ምን የሚል? አላ ተዚሩ ዋዚረቱ ዊዝረ ኡኽራ፣ ኃጢአት ተሸካሚ ነፍስ የሌላውን ኃጢአት በፍጹም አትሸከምም የሚል። ወአን ለይሰ ሊልኢንሳኒ ኢላ ማ ሰዓ፣ ሰው የሰራው እንጂ ሌላ የለውም መባልን በግሉ የሰራውን ነው። ወአነ ሰዕየሁ ሰውፈ ዩራ፣ ስራው በጠቅላላ ነገ በጌታው ዘንድ በትክክለኛ ሚዛን ይታይና ثم يجزاه الجزاء الأوفى፣ ከዛም ጌታው የተሟላ የሆነ ምንዳን የተሟላ የሆነ ደሞዝና ክፍያን ይመነዳዋል፣ ይሰጠዋል። ይህ ነው የተነገረው ድሮም ቢሆን ነው። አንዱ በሰራው ሌላው አይጠየቅም። በአንዱ ኃጢአት ሌላው የሚከሰስበት ምንም ምክንያት የለም ነው። ሁሉም ሰው በነፍስ ወከፍ ነው የሚከሰሰው። ይሄም ሶስተኛ የአላህን አድልነት ይገልጻል። አራተኛ ጌታችን ፍጹም ፍትሃዊ መሆኑን ከሚያሳየው መካከል ሌላው አራተኛው ደግሞ ምንድነው? ሰዎች መልእክት ካልደረሳቸው ባልደረሳቸው ነገር ጥፋተኛ አለማድረጉና አለመቅጣቱ። ትክክለኛው የነብይ መንገድ ሪሳላ ካልደረሳቸው፣ ማስረጃ ካልቆመባቸው አላህ ባልደረሳቸው ማስረጃ ጥፋተኛ አያደርጋቸውም፣ አይቀጣቸውም። ይሄ የአላህ ፍጹም ፍትሃዊነት ነው። ይህንንም በብዙ የቁርአን ክፍሎች ነግሮናል። መልእክት ያልደረሳቸው ሰዎችን ባልደረሳቸው ነገር ተጠያቂ እንደማያደርጋቸው የቅያም ቀን የራሱ የሆነ ጌታችን አምላካችን አላህ ፍርድ አለው። የራሱ የሆነ የፈተና መንገድ አለው። በዚህ በምድራዊ ህይወታቸው ግን ባልደረሳቸው ነገር ተጠያቂዎች አይደሉም። ሱረቱል ኢስራ ቁጥር 15 ላይ፣ በምዕራፍ 17 ቁጥር 15 ላይ መን ኢህተዳ ፈኢነማ የህተዲ ሊነፍሲህ፣ የተመራ ሰው ይላል ቅንን ጎዳና ያገኘ ሰው የተመራው ለነፍሱ ነው፣ ጥቅሙ ለራሱ ነው፣ ለሌላ አይደለም። ወመን ضل የጠመመ ሰው ደግሞ ፈኢነማ የضሉ ዐለይሃ የጥመቱ ጉዳት በራሱ ላይ ብቻ ነው፣ ለሌላው አይደለም። የተመራም ሰው ምሪቱ ለራሱ ነው፣ የጠመመም ሰው ጥሜቱ በራሱ ላይ ብቻ ነው። ወላ ተዚሩ ዋዚረቱ ዊዝረ ኡኽራ ኃጢአት ተሸካሚ ነፍስ የሌላውን ኃጢአት አትሸከምም። አንደኛው የሌላውን ኃጢአት አይሸከምም። እኔም ደግሞ ይላል በባህሪዬ ወማ ኩና ሙዓዚቢን ፈጽሞ የምንቀጣም አይደለንም ሐታ ነብዓተ ረሱላ መልእክተኛን እስከምንልክ ድረስ አለ። አላህ የነቢያት ወይም ደግሞ የሩሱሎች ሪሳላ ያልደረሰው መልእክት ያልመጣለትን ባልደረሰው መልእክት አይቀጣም ማለት ነው። ለእያንዳንዱ ሰው መልእክተኛና ነብይ ይላካል ማለት አይደለም። ግዴታ የነቢያትን አማና ተሸክመው የሚያደርሱ ዑለማዎችና ዳዒዎች አሉ። በእነዚህም በኩል አንድ ሰው መልእክቱ ከደረሰው ሁጃ ቆሞበታል ማለት ነው። ግን ምንም መልእክት ያልደረሰው ሰው ካለ ተጠያቂ አይሆንም ማለት ነው። ስለዚህም አላህ ባልደረሳችሁ ነገር አልቀጣችሁም ማለቱ የፍትሃዊነቱ ማረጋገጫ ነው። ለዚህ ነው አላህ ዑዝርን መቀበል ስለሚወድ ሰዎች በአላህ ላይ ለአመጻቸው ለክህደታቸው አስረጅ እንዳይኖራቸው መልእክተኛን በየጊዜው የላከው። ሱረቱ ኒሳ 165 ላይ፣ በሱረቱ ኒሳ ምዕራፍ 4 ቁጥር 165 ላይ ሩሱለን ሙበሽሪን ወሙንዚሪን መልእክተኞቻችንን በጀነት አብሳሪዎች በጀሃነም አስጠንቃቂዎች አድርገን ልከናቸዋል ይላል ጌታ አላህ። ስንልካቸው ለምን ዓላማ ነው? ሊአላ የኩነ ሊናስ ሰዎች እንዳይኖራቸው ነው ይላል። ዐለላሂ ሑጀ በአላህ ላይ ማስረጃ እንዳይኖራቸው ነው። ባዕደ ሩሱል ከመልእክተኛ መላክ በኋላ ለሚሰሩት አመጽ እኛ ይህንን ነገር ኃጢአት መሆኑን የሚያብራራ የሆነ መልእክተኛ አልተላከልንም ብለው ማስረጃ እንዳይኖራቸው አላህ መልእክተኞችን በተከታታይ ላከ ማለት ነው። ወካነ አላሁ ዐዚዘን ሐኪማ አላህ በነገሩ ሁሉ አሸናፊ በሚሰራው ስራም ጥበበኛ ጌታ ነውና። ስለዚህም አላህ ዑዝርን መቀበል ይወዳል ማለት ነው። መልእክተኛን የላከውም ለዚህ ነው። መልእክተኛ ባይልክ ኖሮ ሰዎች ምን ይሉ ነበር ለሚሰሩት ጥፋት? ሱረቱ ጣሃ ቁጥር 134 ላይ ይነግረናል። በምዕራፍ 20 ሱረቱ ጣሃ ቁጥር 134 ላይ ነቢያችን አለይሂ ሰላቱ ወሰላም ለዓለም እዝነት ለዓለም ብርሃን አድርጎ ባይልካቸው ኖሮ ምን ይከሰት ነበር? ወለው አና አህለክናሁም ቢዐዛቢን ሚን ቀብሊሂ እሳቸው መልእክተኛ ሆነው ከመላካቸው በፊት ሰዎች በሰሩት ጥፋት በክህደታቸው ምክንያት ብናጠፋቸው ኖሮ ይላል፣ በቅጣት ብናጠፋቸው ኖሮ ምን ይሉ ነበር? ለቃሉ ረበና ጌታችን ሆይ ባሉ ነበር። ለውላ አርሰልተ ኢለይና ረሱላ ምን ነው ወደኛ መልእክተኛ ልከህልን በነበር ኖሮ ፈነተቢዐ አያቲክ እኛም ያንተን አንቀጾች በተከተልንና ሚን ቀብሊ አን ነዚለ ወነኽዛ ዛሬ ከመዋረዳችን እንዲሁም ከማፈራችን በፊት ያንተን አንቀጾች ብንከተል ይሻለን ነበር ይሉ ነበር። ግን አላህ ይሄንኑ ስለሚያውቅ ማስረጃም እንዳይኖራቸው መልእክተኛ ላከ። መልእክተኛ ከተላከ በኋላ ሰዎች ለጥፋታቸው ምንም ዑዝር የላቸውም ማለት ነው። ተጠያቂ ከመሆን ወደ ኋላ አይሉም፣ ማስረጃ ቆሞባቸዋል። ስለዚህም አላህ ፍጹም ፍትሃዊ ጌታ ነው። ሰዎችን ባልደረሳቸው መልእክት የማይቀጣ ጌታ መሆኑ ማለት ነው።
አምስተኛ፣ ሌላው የአላህን አድልነት ፍጹም ፍትሃዊነት የሚገልጸው ምንድነው? አማኝ ባሪያዎችን በዚህ ምድር ላይ ሲኖሩ በፍትህ ማዘዙ ነው። ሲፈርዱም ሆነ ሲመሰክሩ፣ ሲናገሩ በየትኛውም ሁኔታቸው አድል ፍጹም ፍትህ ሊኖራቸው ይገባል። ይህንኑ ጌታ አላህ አዘዘ። በፍትህ አስተዳድሩ፣ በፍትህ መስክሩ፣ ትክክለኛ ቃልን ተናገሩ ብሎ ማዘዙ የፍትሃዊነቱ ውጤት ነው። አላህ አድል ባይሆን ኖሮ፣ ፍትህ የሱ መገለጫ ባህሪው ባይሆን ኖሮ ባሪያዎቹን እንዲህ አያዝም ነበር ነው። ለዚህም ማረጋገጫው በብዙ የቁርአን አንቀጾች ላይ ተነግሯል። የተወሰኑትን እኒ ሱረቱ ኒሳ ቁጥር 58ን ማየት ይቻላል። በምዕራፍ 4 ቁጥር 58 ኢነላሃ ያእሙሩኩም አን ቱአዱ ልአማናት ኢላ አህሊሃ፣ አላህ አደራዎችን ወደ ባለቤቱ እንድታደርሱ ያዛችኋል ይላል። ወደ ባለቤቱ እንድታደርሱ ያዛችኋል። ወኢዛ ሐከምቱም በይነ ናስ፣ በሰዎች መካከልም ከፈረዳችሁ አን ተሕኩሙ ቢልዓድል፣ በፍትህ እንድትፈርዱ ያዛችኋል ይላል። በፍትህ ፍረዱ። ኢነላሃ ኒዕማ የዒዙኩም ቢህ፣ አላህ እናንተን የሚመክራችሁ የሚገስጻችሁ ነገር ምንኛ ያማረ ነው። ኢነላሃ ካነ ሰሚዓን በሲራ፣ አላህ ሰሚም ተመልካች የሆነ ጌታ ነውና ይላል። በፍትህ የሚያዝ አምላክ ነው ባሪያዎቹን። ሱረቱል ማኢዳ ቁጥር 8 ላይ ይህንን ሐሳብ በድጋሚ እናገኛለን። ያ አዩሃ الذين آمنوا ኩኑ ቀዋሚነ ሊላሂ ሹሃዳአ ቢልቅስጥ፣ እናንተ ያመናችሁ ሰዎች ሆይ ለአላህ በትክክል በፍትህ የቆማችሁ ስትሆኑ መስካሪዎች ሁኑ ይላል። ወላ የጅሪመነኩም ሸነአኑ ቀውሚን፣ ሰዎችን መጥላታችሁ ደግሞ እናንተን ሊገፋፋችሁ አይገባም ይላል። ዐላ አላ ተዕዲሉ፣ እንዳታስተካክሉ ፍትህን እንድታጓድሉ ሰውን መጥላታችሁ እንዳይወስዳችሁ እንዳይዳረጋችሁ ይላል። اعدلوا፣ ስለዚህም ፍትህን አስተካክሉ። ሁወ አቅረቡ ሊተቅዋ፣ አላህን ለመፍራት እጅግ የቀረበ ነውና። ወተቁላህ፣ አላህን ፍሩ ተጠንቀቁ። ኢነላሃ ኸቢሩን ቢማ ተዕመሉን፣ አላህ በምትሰሩት ስራ ውስጥ አዋቂ ነውና ይላል። እዚህ ጋም ፍትህን ነው የሚያዘን። ሱረቱል አንዓም ቁጥር 152ም እንደዚሁ ቅድም ያየነው ምዕራፍ 6 ላይ ወላ ተቅረቡ ማለ ልየቲም ኢላ ቢለቲ ሂየ አሕሰን፣ የየቲምን ገንዘብም መልካም ባልሆነው ሁኔታ እንዳትቀርቡ፣ በዛች መልካም በሆነችው መንገድ እንጂ እንዳትቀርቡ፣ ሐታ የብሉገ አሹደ፣ ለአካለ መጠን እስኪደርስ ድረስ፣ ለአካለ መጠን ከደረሰ በኋላ ንብረቱን አስረክቡት። ወአውፉ ልከይለ ወልሚዛን፣ ስፍርና ሚዛንንም ቢልቅስጥ በትክክል መዝኑ ሙሉ። ላ ኑከልፉ ነፍሰን ኢላ ውስዓሃ፣ ነፍስን ችሎታዋን እንጂ አናስገድዳትምና። ወኢዛ ቁልቱም፣ ስትናገሩ ደግሞ ፈዕዲሉ፣ በትክክል በፍትህ ተናገሩ መስክሩ። ወለው ካነ ዛ ቁርባ፣ ለምን የቅርብ ዘመዳችሁ አይሆንም ይላል። የሚመሰከርበት ሰው የቅርብ ዘመዳችሁ አባታችሁም ቢሆን ፍትህን ከመናገር ወደ ኋላ ልትሉ አይገባም። ወቢዐህዲላሂ አውፉ፣ የአላህን ቃል ኪዳንም ሙሉ። ዛሊኩም ወሷኩም ቢህ፣ በዚህ እናንተን እገስጻችኋለሁ፣ ለዓለኩም ተዘከሩን፣ ትገሰጹ ዘንዳ ትመከሩ ዘንዳ ይላል። ስለዚህ ጌታችን ባሪያዎቹን በምን ያዛል? በፍትህ ያዛል። ይሄ ሁሉ ምንድነው ከተባለ ኢኒ ሐረምቱ ዙልመ ዐላ ነፍሲ ለሚለው ማብራሪያ ነው። እኔ ዙልምን ወይም በደልን በራሴ ላይ እርም አድርጌያለሁ እንዳለው ሐዲሱል ቁድሲይ ላይ አሁን እንዳየነው ጌታችን አድል ነው፣ ፍትሃዊ የሆነ አምላክ ነው። እነዚህ አምስቱ መንገዶች ለናሙና የተጠቀሱ ናቸው። እናም አላህ እውነት ነው በራሱ ላይ ዙልምን እርም አድርጓል፣ ባሪያዎቹን አይበድልም። ቀጥሎ ወጀዐልቱሁ በይነኩም ሙሐረማ ወደሚለው እንገባለን። በእናንተ መካከል ደግሞ እርም አደረግኩት አለ። እኛም ላይ ምንድነው ማለት ነው? ዙልም ሐራም ነው፣ እርም ነው። الظلم بالنسبة للعباد فيما بينهم يكون في ثلاثة أشياء፣ በሶስት ነገር ነው የሚሆነው ማለት ነው። በሰዎች መካከል በአላህ ባሪያዎች መካከል እርስ በርስ መበዳደል አለ ከተባለ በሶስት ነገር ነው ያለው ማለት ነው። በየነሃ ረሱሉላህ ሰለላሁ ዐለይሂ ወሰለም ፊ ቀውሊሂ፣ ነቢያችን عليه الصلاة والسلام በአንድ ንግግራቸው ላይ ጠቅለል አድርገው ገልጸውታል። وهو يخطب الناس في حجة الوداع፣ የመሰናበቻው ሐጅ ላይ ማለት ነው። ሰዎችን በሚመክሩበት ሰዓት ኹጥባ ሲያደርጉ ምክርን ሲሰጡ ምንድን ነው ያሉት? إن دماءكم ደሞቻችሁ፣ وأموالكم ንብረቶቻችሁ፣ وأعراضكم ክብሮቻችሁ በጠቅላላ عليكم حرام በእናንተው ላይ በመካከላችሁ አንዱ የሌላውን እንዳይነካው እርም ሆኗል ማለት ነው። የተከበረ ነው ማለት ነው። كحرمة يومكم هذا ልክ እንደዚህ ቀናችሁ ክብር፣ في شهركم هذا በዚህ በዙልሒጃ ወር እንደተከበረው ያክል ማለት ነው። في بلدكم هذا በዚህ በተቀደሰው ሀገር በመካ ላይ ያለው ክብር ያክል ማለት ነው። ደምን ማፍሰስ፣ ንብረትን መውረስ፣ ክብርን መንካት አይቻልም። አንድ ሰው በሌላ ሰው ላይ ወሰን አለፈ የሚባለው በእነዚህ ሶስት ነገሮች ነው ማለት ነው። ሌላ ምንም ሊሆን አይችልም። ወይ በንብረቱ ላይ ነው፣ ሐቁን በመውሰድ ነው፣ ወይም በክብሩ ላይ ነው፣ ወይንም ደግሞ በአካሉ ላይ በደሙ ላይ ነው ማለት ነው። ስለዚህም በመካከላችሁ መበዳደል እርም ነው፣ ሐራም ነው በማለት ጌታችን አላህ እርም አድርጎታል ነው። በአንድ ሐዲስ ላይ የተጠቀሰውን ልንገራችሁና ያው ኢንሻአላህ የመጨረሻ መሰናበቻ ይሆናል። አነስ ብን ማሊክ ረዲየላሁ ዐንሁ ያስተላለፈው ሐዲስ ነው። قال رسول الله صلى الله عليه وسلم ረሱላችን عليه الصلاة والسلام ምን ይላሉ? الظلم ثلاثة ዙልም ወይም በደል ሶስት ናቸው ይላሉ። فظلم لا يغفره الله አላህ ፈጽሞ የማይምረው ዙልም አለ። وظلم يغفره እንደዚሁ ደግሞ አላህ የሚምረው ዙልም በደል አለ። وظلم لا يتركه የማይተወው ደግሞ ዙልም አለ። ሶስት አይነት ነው ማለት ነው። فأما الظلم الذي لا يغفره الله አላህ ፈጽሞ የማይምረው የሆነው ዙልም የትኛው ነው? فالشرك ሽርክ ነው አሉ። ሽርክ ነው። ባለቤቱ ተውበት ሳያደርግ ወደ አላህ ሳይመለስ ከሞተ ፈጽሞ የማይማር ዙልም ይባላል። قال تعالى አላህ እንዲህ ብሏል፣ إن الشرك لظلم عظيم ሽርክ በጣም ታላቅ በደል ነውና ብሏል። አላህ ከሽርክ ይጠብቀን። وأما الظلم الذي يغفره አላህ ይቅር የሚለው ዙልም ደግሞ የትኛው ነው ከተባለ እሱ ደግሞ የትኛው ነው? فظلم العباد أنفسهم فيما بينهم وبين ربهم ሰዎች ራሳቸውን መበደላቸው ነው። አላህ ባዘዛቸው ትእዛዝና በእነሱ አለመፈጸም መካከል ህግን በመጣስ የሚደረግ ነው። ተሕተ መሺአቲላህ ስለሚገባ አላህ ይቅር ይላቸዋል፣ ተስፋ አለው አሉ። ወአማ الظلم الذي لا يتركه የማይተወው ደግሞ የተባለው ፈጽሞ ሳይክሰው አይተወውም የተባለው ዙልም የትኛው ነው? አላህ አይተወውም የተባለው لا يتركه الله فظلم العباد بعضهم بعضا የአላህ ባሮች ከፊላቸው ከከፊሉ የተበዳደሉት ሲሆን ነው። ለእያንዳንዱ ቦታውን እስኪመልስለት حتى يدبر لبعضهم من بعض ካሳውን እስኪከፍል ድረስ አላህ ፈጽሞ አይተወውም ማለት ነው። ለዚህ ነው ነቢያችን صلى الله عليه وسلم በሌላ ሐዲስ አቢ ሁረይራ ባስተላለፈው ምን አሉ? لتؤدن الحقوق إلى أهلها يوم القيامة በጌታዬ እምላለው እያንዳንዱን ሐቅ ወደ ባለቤቱ የቅያም ቀን መመለሳችሁ አይቀርም፣ ትመልሷታላችሁ። حتى يقاد للشاة الجلحاء من الشاة القرناء ቀንድ ለሌላት እንኳን በግና ፍየል በዱንያ ላይ ቀንድ ባላት በግና ፍየል እንኳ ተወግታ ከሆነ የቅያም ቀን ይቀሰቀሱና ቀንድ ላልነበራት ቀንዱ ተሰጥቷት ያቺ የወጋቻትን በዱንያ ላይ እንድትወጋት ይደረጋል። ከዛ አፈር ሆኑ ነው የሚባሉት። አላህ አድል ከመሆኑ የተነሳ ይሄን እንኳን ያደርጋል የቅያም ቀን አሉ። እናንተም እንደዚሁ እያንዳንዱን ሐቅ ለባለቤቱ ሳይመልስ አላህ በፍጹም አይተወውም ብለዋል። አላህ እንግዲህ ከትልቁ ሽርክ ከትልቁ ዙልም ከሽርክም ይጠብቀን፣ ሌሎችንም እንደዚሁ ከመበደል ማለት ነው። የቅያም ቀን ኢነ ዙልመ ዙሉማቱን የውም القيامة የቅያም ቀን ብዙ ጨለማዎች ወይም ብዙ በደል ሆኖ ነው የሚጠብቀን። ራሳችንን ከዚህ ልናርቅ ይገባናል። ኢንሻአላህ እንግዲህ ለዛሬ إني حرمت الظلم على نفسي وجعلته بينكم محرما ዙልምን በራሴ ላይ እርም አድርጌዋለሁ በእናንተም መካከል እርም ስላደረግኩት فلا تظالموا አትበዳደሉ የሚለው በተወሰነ መልኩ ይሄን ይመስላል። የሐዲሱል ቁድሲ ቀሪ መልእክቶችን በቀጣይ ቀናቶች በተከታታይ ለማቅረብ እሞክራለሁ።
ሶላቱል ዐስር እኛም ጋር አዛን ስላለ ለዛሬ ባጭሩ እሰናበታችኋለሁ። ወሰላሙ ዐለይኩም ወራህመቱላሂ ወበረካቱሁ።